ትላንት ከትላንት። ሰላም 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 ቤተሰብ፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ የእናትና የልጁ። ሰሞኑን ትላንት ከትላንት ወዲያ ያየነው ነገር አለ። ብዙ ጥያቄ ያስነሳ ጉዳይ መጥተዋል። አንድ እናንተ ደስ እንዲላችሁ አካል ጉዳተኛ የሆነ ጣሊያናዊ አንድ እህታችንን እጁም እግሩም የማይሰራ አግብቶ በሰርግ ድል ባለ ድግስ ሲያገባ አይተን አስተያየት ሰጥተናል። እና ብዙ ሴቶች ምን አገባችሁ እሷ ካፈቀረችው፣ ምን አገባችሁ ካበሻ ይሻላታል ምናምን እያላችሁ ብዙ ነገር ስትሉ ሰማን። እንዲሁም ደግሞ ሌሎችም አበሻ ወንዶችም ሴቶችም ደግሞ አስተያየት የሰጠዋሉ ትክክለኛ መስሎ የተሰማቸው። በመጀመሪያ ደረጃ ማናችንም social media ላይ ወጥተን ስን post አስተያየት ይሰጠናል። የወጣ ነው የ post ነው አስተያየት እንዲሰጥ፣ አለበለዚያ አን post ም። ባንፈልገው አስተያየቱን አን post ም። ግን አንዳንዴ እኛ ያልጠበቅነው አስተያየት ይሰጠናል። እንነጋገር። ከእሷ ጋር ይመጥናል ብዬ ወይም ደግሞ ይሆናል ብዬ የምናገረውን ነገር ልናገር። ምንድን ነው የምናገረው? አስታውሳለሁ። ማን ነው ያያ የልደታ አሜሪካን የምትኖር እህታችን ሪቾ የምትባል፣ በደንብ ከነስሟ ስለማውቃት መልካም ሴትም ስለሆነች ብዙም በእድሜ አይበላለጡም። ያያ ዘልደታ ቀጠን ያለች ልጅ ስለሆነ young ይመስላል። እሷ ወፈር ስለምትል ማለት ነው። ስላገባና ስለፖሰተ ሙልጭ አድርጎ ሲሰደብ ነበር ያያ ዘልደታ። እሷንም እሱንም ለቪዛ ብሎ ነው ያገባት፣ እንደዚህ ነው፣ በዚህ ወጥቶ እናቱን ነው ያገባው፣ በዚህ ነው የወጣችው፣ በዚህ ነው የወጣው የወረደው ተብሎ ሲላስ ነበር። እሱ ጉዳይ አለፈ። ሁለተኛ አርቲስት ሀና፣ በጣም ነው አርቲስት ሀና ዮሐንስ በጣም መወዳት የማከብራት አርቲስት ናት። እቺ ሴት ባላገባች፣ መልኩ በአንዳንድ ሰዎች እይታ መልኩ ለአርቲስት ሀና በቂ አይደለም ብለው ስላሰቡ ሰውዬ የአንቺ ዝንጀሮ የመሰለን ያገባሽው፣ እንደዚህ ሆነን ያገባሽው፣ ለአንቺ አይገባ ምናምን እያሉ ብጥስጥስ አድርገው ቆራርጧት ሲበሏት ነበር። ወደ ነጭ እንሂድ። አንድ አበሻ ማንኛውንም ነጭ ስታገባና አስተያየት ስትሰጥ ምን አገባችሁ ሴቶች በሙሉ አንድ አንድ ጎራ ይሆኑና አብዛኛው ሴት አንድ ጎራ ይሆኑ፣ ምን አገባችሁ እሷ ከወደደችው እሷ ካፈቀረችው ምናምን ይባላል። አበሻ ሲሆን እንደፈለገ ወንዱ ይብጠለጠላል፣ ይሰደባል፣ ይዋረዳል፣ ሴቷም ትዋረዳለች። ነጭ ከሆነ ግን ምንም ይሁን ምን ሲገባ ምን አገባችሁ እነሱ ከፈለጉ ምን ትላላችሁ። ሴቶች አንዳንዴ ስህተት ሲሆን ስህተት ነው፣ ትክክል ሲሆን ትክክል ነው ብሎ መናገርን ማንም አልገደለው። ትልቁ ስህተታችሁን ልንገራችሁ። አብዛኛው ሴቶች accountability ን አትወዱትም። በጣም ነው የምትጠሉት። ስህተት ሲሰራ ስህተት ነው ማለት ይተናነቃችኋል፣ ሞት ይመስላችኋል። እቺ ሴት ወደደንም ጠላንም ለጥቅም ነው የተጋባችው። Everybody knows። ጣሊያን ሀገር 12 ዓመት ኖራለች ምናምን፣ 12 አይደለም 15 ዓመት ኖሮ ጣሊያን ሀገር ወረቀት የሌላቸው ሰዎች ይኖራሉ። የሆነ ነገር ሊኖር ይችላል። ይህን ሰውዬ ለፍቅር ብላ አገባችሁ ካላችሁ let's break it down። ሌላ ነገር ልጨምርላችሁ። አንድ አበሻ normal የሆነ ኢትዮጵያ ላይ የሚኖር ደሞዙ average የሆነ ሰው፣ average የሆነ መኪና የለውም፣ average life አለው። የራሱን ቤት ተከራይቶ በስነ ስርዓት ራሱን የሚያኖር ላጤ ነው። ቆንጆ ሚስት ለማግኘት ይችን የመሰለች ሴት፣ አሁኗን የመሰለችውን ሴት ለማግባት ይቸገራል፣ ይቸገራል። በቃ ምንም ምንም ማድረግ አይችልም፣ ይቸገራል። ግን አንድ ቋቋቲያም ሽማግሌ አሜሪካዊ ይሁን አውሮፓዊ ይሁን እንዲሁም እግርም እጅም አይኑረው ኢትዮጵያ ይሄድ ምን የመሰለች ቆንጆ ሴት ፊርማ ፈርሞ ያመጣል። አንዳንድ ሴቶች፣ ሁሉም እያልኩ አይደለም፣ የተቀደሳችሁ አስተዋይ መልካም ሴቶች አላችሁ። አንዳንድ ሰነፍ ሴቶች ህይወት የሚያልፍላችሁ የሚመስላችሁ በወንድ ገንዘብ ይመስላችኋል። ህይወት የሚያልፍላችሁ፣ ህይወት የሚሳካ የሚመስላችሁ ምን ይመስላችኋል? ገንዘብ ያለው ሀብት ያለው ወንድ ብቻ ስትጠብሱ ይመስላችኋል። በራሳችሁ መቀየር አትወዱ ሰነፎች ስለሆናችሁ። ከዛ በኋላ መታችሁ ደግሞ social media ላይ ያዙ ይልቀቁኝ ትላላችሁ። አብዛኛው የምታክቱ ሴቶች ለሚታዩ ሰው እስቲ ባልሽን ይዘሽ አብረሽ ታይ።
በሀበሻ ላይ mood የምትይዢ፣ በሀበሻ ወንድ mood የምትይዢ ሴት ሙሉ ባልሽን ይዘሽ አብረሽ ሆነሽ የምታደርጊውን እንይዝ። አብሮሽ የሚመጥንሽን አላገባሽም። በ20 ዓመት፣ በ30 ዓመት፣ በ40 ዓመት የሚበልጥሽን ሰው አግብተሽ መጠሽ ባታክቺ ጥሩ ነው። ያገባሽው ጥቅሙን የመሰለሽ መጀመሪያ ገንዘብ ደስታ የሚሰጥ መስሎሽ አግብተሽዋል። ከዛ በኋላ እቃ ነው የምታሳየው። ይህ ሽቶዬን፣ ይህ ልብሴን፣ ይህ ምናምን ብላችሁ ትመጣላችሁ እንጂ ባሎቻችሁ ጋር አብራችሁ ስታዝናኑ አትታዩ። ስለዚህ ሁሌ የምናገረው ነገር ምንድን ነው? አንዳንዴ ቆም ብላችሁ አስቡ እህቶቻችን፣ በራሳችሁ ልዩ ናችሁ። አሁን ለምሳሌ አሜሪካን ያለች ጸዳ ብላ የምትኖር፣ የራሷን ስራ የምትሰራ ግደሏት፣ ግደሏት። ሌላ ዜጋ በእድሜ 30 ዓመት የሚበልጣትን ግደሏት፣ አታገባ። አውሮፓ ያለች ሴት፣ ወረቀት ያላት ሴት በፈለጋችሁ ግደሏት፣ በ30 ዓመት የሚበልጣትን አታገባ፣ አታደርገው። የራሷ life ጥሩ አላት። ግን ምንድን ነው፣ በህይወት የደከማችሁ ሴቶች ጤና ካላችሁ ሰርታችሁ መቀየር ትችላላችሁ። Sometimes ለገንዘብ ብላችሁ ግን የማይረባ ቦታ ከገባችሁና post አድርጋችሁ እዩልን ካላችሁ እኛም ደግሞ አስተያየት ስንሰጥ ምን እንዳትሉ፣ ቅሬታ እንዳይሰማችሁ። እኔ ሌላ ዜጋ ነው ያገባው፣ ግን አበሻ ላይ mood መያዝ አልፈልግም፣ አልፈልግም። አበሻ ብዙ mood ማከብር፣ ከአበሻ ሴት ጎን ምቆም ነኝ ሁልጊዜ። ግን በዚህ ደረጃ መታችሁ እኔ በደንብ ስለማቅ ነው። ሰውየው ከልጅነቱ ጀምሮ በዚህ በሽታ የተጠቃ ነው። እግሩም እጁም ሁሉ ነገሩ የታመመ ነው። በዚህ እቺ ሴት ጥቅም ፈልጋ ገባች። ይሄንን ነው የምናውቀው። ፔጁም ላይ ገብታችሁ ብታዩ በእንግሊዝኛ የተተረጎመ የሚናገረው ነገር አለ። ይህ ሰውዬ ምንድን ነው የሚለው? እዚህ ጣሊያን ያለን ሰዎች እንደዚህ በሽታ ያለብንን ብዙ ጣሊያን ያሉ ሰዎች ሴቶች አይፈልጉንም። ግን ሌላ ሀገር ከሄድን የምንፈልጋትን ቆንጆ የሆነ ሴት ማግባትና ይዘን መምጣት እንችላለን እያለ ሌሎችን ራሱ promote እያደረገ አስበው። አበሻ ጤነኛ ሆኖ regular ስራ ያለው ምን ያለውን አልፈልግም ብለው ለጥቅም ለቪዛ ሲሉ ብቻ ሌላውን አግብተው የተሻለ ህይወት እኖራለሁ ብለው የሚያስቡ ሰዎች ሲመጡ በሳቅ ነው የምሞተው። ስለዚህ አንዳንዴ ስህተቶች ሲመጡ በሁለቱም side መናገር መቻል አለብን። ወንድም ጋር ሲመጣ ሴቶችም ጋር ሲመጣ ስህተት ካየን ስህተት ነው እንበል። ለምንድን ነው አርቲስት ሀና ዮሐንስ ባሏን ስታጥረገርጉ የነበራችሁ ሰዎች እ? ያያ ዘልደታ ባለቤቱን ሙልጭ አድርጋችሁ ስትሰድቡ የነበራችሁ ነጫጭባ ሲሆንና ምንም እጅም እግርም የሌለው ሲሆን ግን ምን አገባችሁ እያላችሁ መናገር የመረጣችሁ ለምንድን ነው? ለምንድን ነው ማናስተውለው? ለምንድን ነው ቆም ብለን የማናየው? ልጁ መልካም ሰው ሊሆን ይችላል። እኔ ከልጁ ጋር ችግር የለብኝም። ልጅቷ ግን ቆንጅዬ ልጅ ናት። አሁንም ነግራቸዋለሁ፣ በአበሻ ቆንጆ ከሚባሉ ሴቶች ናት። ፍቅርም ብላ ነው ያገባችው። ውሸት፣ 100% ውሸት። ጥቅም ፈልጋ ነው ያገባችው። ምን አገባ ለሚለው እንግዲህ እኔ አግብቶኝ ሳይሆን ስለተንጫጫችሁና ወንዶችን ለማስፈራራት ምን አገባችሁ እያልሽ ስለተንጣጣሽ የምታመጪው ነገር ስለሌለ ነው ፊት ለፊት የምናገረው። እውነትን በወንድም ይምጣ በሴት ለጥቅም ብላችሁ ሽማግሌ ጥቀርሻ የመሰሉ ሰዎች ምን የመሰሉ የምታገቡ ሴቶች መጥኔ ይስጣችሁ ለማለት ያክል ነው። የራሳችሁን ዘር እልም አድርጋችሁ የምትጠሉ ሰዎች በጣም ነው የምታሳፍሩት። በጣም። ስለዚህ አንዳንዴ በማስተዋል ቢሆን ጥሩ ነው። መታችሁ social media ላይ ስታክቱ ግን ኦ መልስ እንሰጣለን። አንድም ቀን መጥቼ በሚስቴ እዚህ ስንጠራራ ሳነጅብባችሁ ያዙ ይልቀቁኝ ስል አታገኙኝም። ሌላ ዜጋ ነው ያገባሁት። መጣችሁ ግን በጠረቃለሁ ለምትሉ ግን ትክክለኛ መልስ እየመጣ እንሰጣለን። ሰላማችሁ ብዝት ይበል፣ ይመቻችሁ። በዚህ አጋጣሚ ለመልካም ለጨዋ ሴቶችም እንዲሁም ወንዶች ክብር እሰጣለሁ። ይመቻ።